እዚህ አይዶል ውስጥ ተወልደሻል። ብዙ ቦታ ሰርተሻል፣ ግን እዚህ ተወልደሻል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን፣ ኤፍኤምም ከመጣ በሌሎቹም በሙሉ የጥበብ ቤት ነው። የጥበብ ቤት ነው ስንል ብዙ ሰዎች ላያስታውሱ ይችላሉ። ነገር ግን በቀደሙት ዘመናት፣ በጣም በቀደሙት ዘመናት እንግዲህ ኢትዮጵያ ሬዲዮ 90 ዓመት፣ አሁን 93 ዓመት እየሆነው ነው። ስቱዲዮ ውስጥ ባንድ ነበረው ኢትዮጵያ ሬዲዮ እና በዛ ባንድ አማካኝነት ትልልቆቹ የሚባሉት ድምፃውያን አሁን ያላቸው በጥንት ጊዜ የተቀዳው ድምጻቸውና የሙዚቃ ስራቸው የሚገኘው ኢትዮጵያ ሬዲዮ archive ውስጥ ነው። ይህ እንግዲህ ከስር ከመሰረቱ የዘመናዊው የኢትዮጵያን የሙዚቃ እንቅስቃሴ በመደገፍ፣ በመሰነድ record ስለሚያደርገው እና በማበረታታት እነዛ ድምፃውያን ከሚያቀርቡባቸው ትንንሽ አዳራሾች ውጪ ሌላ ሕዝብ ጋር የሚደርሱበት ሰፊ ተደራሽነት ያለው ሚዲያ አልነበረም። ኢትዮጵያ ሬዲዮ ነው የነበረው። እዛ ውስጥ ትልልቆቹ ድምፃውያን እነ ሽሽግ ቸኮል የመጀመሪያዎቹ ማለት ነው የነበሩት በሙሉ ተቀድተው የሚገኙበት ነው። ኋላ ላይም ክቡር ዘበኛ፣ ፖሊስ የመሳሰሉት ኦርኬስትራዎች ደግሞ እየቀጠሉ ሲሄዱ እነኚህ ሁሉ በኢትዮጵያ ሬዲዮ ተመዝግበው ያሉ ስራዎቻቸው አሉና እድል ሰጥቷቸዋል፣ መዝግቦላቸዋል፣ አበረታቷቸዋል። ከዛ በኋላም የኢትዮጵያ ቴሌቪዥን እንደዚሁ በጣም ብዙዎቹ ድምፃውያን ስራዎቻቸው እዛ ነው ያሉት። በምስል የተቀዱት ለመጀመሪያ ጊዜ በኢትዮጵያ ቴሌቪዥን ነው። እነኚህ ምስሎች ለኢትዮጵያ ሕዝብ ደርሰው እያንዳንዱን ድምፃዊ አስተዋውቀውታል፣ አበረታተውታል። ሰውም እንዲያውቀውና የበለጠ ለሌላ ስራ እንዲነሳሳ አድርጎታል ማለት ነው። አሁንም ድረስ ብዙዎቹ archive ኦች የሚወጡት ከዚሁ ከኢትዮጵያ ቴሌቪዥን ነው እና ይሄ ትልቅ አስተዋጽኦ ነው ያደረገው። የኢትዮጵያ አይደል የሚባለውን ውድድርም ለመጀመሪያ ጊዜ የጀመረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከዛሬ 20 ዓመት በፊት የኢትዮጵያ አይድል ለመጀመሪያ ጊዜ በኢትዮጵያ ቴሌቪዥን ነው ይተላለፍ የነበረው። አሁን ትልልቅ ድምፃውያን የሆኑ በጊዜ ወጣቶች ጀማሪዎች የነበሩ ብዙ ድምፃውያንን ለማፍራት ችሏል እና አሁንም ደግሞ የቀጠለው ይሄ ነው። ኢትዮጵያ አይድል ባለፈው ለሶስተኛ ዙር የተጠናቀቀው አዳዲስ ወጣት ጀማሪ ድምፃውያንን፣ አዳዲስ ጀማሪ ተዋንያንን እንደዚሁም ደግሞ የተለየ ችሎታ ያላቸውን በሰበር ውድድር የሚመጡትን ያበረታታ ነው ማለት ነው። በጣም የሚያስገርም ነው። የአንድ አባተ መኩሪያ የሚባል መምህር ነበረን እኛ። ጋሽ አባተ ሁል ጊዜ ትውልድ አይቆምም፣ talent በየጊዜው ይመጣል እና የሚያስደንቁ ልጆች መወለዳቸው አይቀርም የሚል ነገር ሁሌ ይነግረን ነበር። ግን እኛ ልጆች ሆነን ሁል ጊዜ ከበፊት ያለውን ብቻ ነው የምናደንቀው። ከኛ በፊት ያለው ትልቅ ነው። ከኛ በፊት ያለው ምክንያቱም ብዙ ደረጃ አልፎ ፈተናውን አልፎ እኛ ትልቅ ሆኖ ስላገኘ ነው ያደገበትን መንገድ ልብ አንልም ወጣቶች በነበርንበት ጊዜ። እና ሰዎች ታዋቂ ሆነው ትልቅ ሆነው ሲመጡ እንደዛው ሆኖ የኖሩ ነው የሚመስለን። ለካ ግን እንደ ነጋሽ አባተ መኩሪያ አይነት ሰው ኮትኩቶ ያሳደጋቸው ናቸው። እሱ ያለውን ነገር አሁን ስመለከተው በዚህ በኢትዮጵያ አይድል የሚመጡ ወጣቶች ያላቸው የስጦታ endowment ሰፊ ነው። በጣም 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 ብዙ ችሎታዎች ያሏቸው ድምፃውያን አሉ፣ ተዋንያን አሉ፣ ሌላም ችሎታ ያላቸው ልጆች አሉ። ከተለያየ ቦታ የመጡ ናቸው ከኢትዮጵያ ከተለያዩ ክፍሎች። እንደገና የበለጠ እድል ብንሰጥም ደግሞ በጣም ከሰፊው ቦታ ብዙ ልጆች ሊመጡ እንደሚችሉ ትውልድ እንዳለ፣ የጥበብ ትውልድ ሰፊ የሆነ ችሎታ ያለው የጥበብ ትውልድ እንዳለ አሳይተውኛል። የአሁኖቹ ደግሞ በሚደንቅ ሁኔታ ከመጨረሻ የደረሱት ከስምንቱ ተወዳዳሪዎች ሰባቱ ደግሞ ሴቶች ነበሩ በአጋጣሚ። ይሄ ደግሞ የሚያሳየው ሌላ ነገር አለ። እድል ከተከፈተ ብዙ በሴቶች የጥበብ መድረክ ውስጥ ሰፊ ተሳትፎ፣ ሰፊ የፈጠራ እድል የለንም በሀገራችን እና ይሄኛው አሁን የተገኘው እድል በጣም አንዱ ይህንን ያሳየ ነበር ለማለት ይቻላል። በዛው ሂደት ውስጥ ሙዚቃዎቹ ምርጫ ከድሮዎቹ እስከ ዘመናዊ ድረስ ነበር። በተውኔት እየወጡ ህብረተሰቡ መሀል የሚሰሯቸው ስራዎች በጣም ትልቅ ፈተና ያለባቸው፣ challenge ያለባቸው ግን ደግሞ የተወጧቸው ነበሩ ማለት ይቻላል። ኢትዮጵያን አይድል በዩ ሌሎችም ውድድሮች የ talent የመፈለግና የማሳደጊያ ፕሮግራሞች ናቸው። Talent search ማድረግ እና nurture ማድረግ፣ ፈልጎ ማሳደግ። ትምህርት ቤቶችም እሱን ነው የሚሰሩት። ሚዲያዎች ደግሞ ይሄን እየተወጡ ነው ያሉት። የተለያዩ ሚዲያዎች ይሄን ይሰራሉ። በየሚዲያው ያለው ሁኔታ የተወሰነ የመመሳሰል ሁኔታ አለው። አንዳንድ ቦታም ለየት የማለት ሁኔታም አለው። እኛ በተለይ በ versatile በሆነ መንገድ በሙዚቃ ብቻ ሳይሆን በተውኔትም እንደገናም ደግሞ በሌሎች ችሎታዎችም ያሉትን እንዲይዝ ነው የኢትዮጵያን አይድል እስካሁን እየሰራን ያለ ነው። ይሄ እንግዲህ በሚቀጥለው ደግሞ በሶስቱ ዙር ውድድሮች ያሸነፉት እንደገና ለአሸናፊዎች አሸናፊ ውድድር ይቀርባሉ። ይሄ በሚቀጥሉት ወራት የሚካሄድ ነው። በጣም ሶስቱም ዙር በጣም እልህ አስጨራሽ፣ በጣም በጣም ጎበዝ ከያንያን የነበሩ ወጣት ከያንያን የመጡበት ነው። አሁን ደግሞ በእነዚህ መካከል ደግሞ ውድድር ይኖራል ማለት ነው። የመጨረሻውን የሶስቱን ዙር በጣም ብዙ ተወዳዳሪዎች የነበሩበት ነው። በ36 አካባቢ በየዘርፉ እንግዲህ ወደ 72 አካባቢ ተወዳዳሪዎች ከብዙ ሺዎች ተመርጠው ነው። እንደው ምናልባት process ኡንም ለማስረዳት መጀመሪያ ላይ ወደ ቴሌቪዥን መጥተው ውድድር ውስጥ ከመግባታቸው በፊት በብዙ ሺህ የሚሆኑ አመልካቾች ተፈትነው audition ተወስዶ ከነዛ ላይ የተመረጡ ናቸው ወደ አየር ላይ ለውድድር የሚመጡት። ከነሱ መሀል ደግሞ አንደኛ እንደዚህ የወጡት ደግሞ እንደገና ለአሸናፊዎች አሸናፊ አሁን ይወዳደራሉ። So ይሄ የመጨረሻው የዚህ የኢትዮጵያን አይድል ዘመን የመጨረሻው ውድድር ከፊታችን እየመጣ ነው። ተመልካቾች፣ አድማጮች የነሱም ተሳትፎ አለበት። የዳኞች ብቻ አይደለም ነጥቡ የሚሰጠው፣ ብዙ የተመልካቾችን ተሳትፎ ይመለከታል። ስለዚህ እንዲህ አይነት ያለው ቅርጽ ያለው ውድድር ይጠብቀናል ማለት ነው እና በሌሎቹም የሚደረጉት ውድድሮች በሙሉ ጥበብን ለማሳደግ ሁሉም በየሚዲያ የሚደረገው አስተዋጽኦ አለው።